በዛሬው ትንታኔያችን ሶስት አበይት ጉዳዮችን የምናይ ነው የሚሆነው። የመጀመሪያው የሃኒዬ ግድያ የተፈጸመው በአጭር range ballistic missile መሆኑን ኢራን አሳውቃለች። ለዚህ ተመጣጣኝ የሆነ ደምን በደም የሚመልስ የበቀል እርምጃ እንደሚወስዱ ዝተዋል የኢራኖቹ። የ USA ው ምርጫ አጓጊነቱን እንደጠበቀ ቀጥሏል። ካማላ ሃሪስም የእጩ ምክትል ምርጫቸውን ለማካሄድ በሳምንቱ መጨረሻ በርካታ interview ዎችን እንደሚያደምጡና ውሳኔያቸውን በቀጣዩ ማክሰኞ ፊላደልፊያ ላይ በሚያደርጉት የምርጫ ቅስቀሳ እንደሚያሳውቁ ይጠበቃል። በሶስተኝነት የምንመለከተው የኦሎምፒክሱን የጾታ ፖለቲካ ነው። የአልጄሪያው ቦክሰኛ የገጠማትን የምናስታውሰው ነው። እሱ ጋር ተያይዞ የወጡ አዳዲስ መረጃዎች አሉ። እነሱን እንመለከታለን። ወደ ቀዳሚው መረጃ ስናልፍ ኢራን ዛሬ ባወጣችው መግለጫ የሐማሱ የፖለቲካ መሪ እስማኤል ሀኒዬ ባለፈው ማክሰኞ የተፈጸመባቸው ግድያ በአጭር ርቀት ተተኳሽ ሚስል የተፈጸመ መሆኑን አሳውቃለች። እንደሚታወቀው CNN ከውስጥ አዋቂ ምንጮች ያገኘሁት መረጃ ነው ብሎ ያወጣው ዜና እስራኤል ቦምቡን ከ2 ወር በፊት በእንግዳ ማረፊያው ውስጥ ኢራን ባሉ operative ኦቿ በኩል እንዳጠመደችው እና ከርቀት እንዳፈነዳችው የጠቀሰ መሆኑ ይታወቃል። እስራኤል እስካሁን ድረስ ይህንን ግድያ ስለመፈጸሟ ወይም ስላለመፈጸሟ በይፋ ያሳወቀችው ነገር የለም። ለአሜሪካ ባለስልጣናት ያሉትን ጠቅሶ CNN እንዳሳወቀው ግን እስራኤላውያኑ ግድያውን ከፈጸሙ በኋላ ለአሜሪካ ባለስልጣናት ማሳወቃቸውን የሚጠቅስ ነው። ኢራናውያኑና ሐማስ ግን ከግድያው ጀርባ ያለችው ኢራን ማነው እስራኤል ስለመሆኗ ምንም ጥርጥር እንደሌላቸው በተደጋጋሚ መግለጻቸውን የምናስታውሰው ነው። ለዚህ ድርጊቷም ተመጣጣኝ እርምጃ ይወሰድባታል በማለት ዝተዋል። ትላንትና ማለትም አርብ ዕለት ኢራን ከተፈጸመላቸው ሽኝት በኋላ በኳታር ዶሃ በኢማን መሐመድ አብድ አል ዋሂብ mosque ጸሎተ ፍታት ተደርጎላቸው በከታር ለሳይል ከተማ ከጠባቂያቸው ጋር የቀብር ስነስርዓታቸው ተፈጽሟል። በዚህ ወቅት እሳቸውን በፖለቲካ አመራርነት ይተኳቸዋል ተብለው የሚጠበቁት ካሊድ መሻል እና የኳታሩ አሚር ሼክ ታሚም በቀብር ስነስርዓታቸው ላይ መገኘታቸው መዘገቡን የምናስታውሰው ነው። ኢራን ዝርዝር ጥናት ካደረገች በኋላ ዝርዝር መግለጫ ወጥታለች ስለ ሚሳኤል ጥቃቱ። የተተኮሰው ሚሳኤል 7 ኪሎ ገደማ የሚመዝን እንደሆነና እስከ 1000 ኪሎ ሜትር ድረስ ርቀት ተጉዞ ጥቃት ሊያደርስ የሚችል የ short range projectile ተብለው የሚጠሩት ወይም short range ballistic missiles የሚባሉት አይነት ተተኳሽ እንደሆነ ገልጻለች። እስራኤል ለወሰደችው እርምጃ ደምን በደም የሚመልስ በቀጥታ እስራኤል ላይ በሚፈጸም ጥቃት እርምጃ የምንወስድ ስለመሆኑ ምንም አይነት ጥርጣሬ ሊኖር አይገባም በሚል ዛቻቸውን መግለጻቸውን ተከትሎ አሜሪካ ወደ አካባቢው ተጨማሪ የመርከቦች የጦር መርከቦች እንዳሰማራች እና የአየር ኃይሏም እስራኤልን ለመከላከል ዝግጁ እንደምታደርግ ጠቅሳለች። አሁንም በቀጠናው ሜዲትራኒያን ላይ እና በቀይ ባህር አካባቢ መርከቦች የጦር መርከቦች እንዳሏት እና ባለፈውም ከኢራን በሲሪያ የጦር መኮንኖቿ ላይ በተፈጸመባት ጥቃት ምላሽ የተኮሰችውን ሚሳይል በእነዚሁ የጦር መርከቦቿ ለመከላከል እንደረዳቻት የሚታወስ ነው። አሁንም ተመሳሳዩን ነገር ለማድረግ ዝግጁ ነን ብለዋል። የእስራኤሉ የ IDF ወይም የእስራኤል የመከላከያ ሰራዊት ዋና ቃል አቀባይ አድሚራል ዳንኤል ሀጋሪ ለማንኛውም አይነት ጥቃት እስራኤል በምድርም በባህርም በአየርም ዝግጁ ናት፣ ለመከላከልም ለማጥቃትም ማንኛውንም አይነት እርምጃ ለመውሰድ ዝግጁ ነን በሚል ከኢራን ለቀረበባቸው ዛቻ ምላሽ ሰጥተዋል። ቀጠናው እንግዲህ አሁን በእስራኤል በጋዛ ሰርጥ የምታካሂደው፣ ሐማስ በ October 7 ከፈጸመው ጥቃት በኋላ የምታካሂደው ጥቃት 300 ቀናት በላይ እንዳስቆጠረ ይታወቃል። በዚሁ ጊዜ በጣም አሳዛኝ የሆኑ የሰብአዊ ጥቃቶች ናቸው የደረሱት። በግምት እስካሁን በሚወጡ መረጃዎች ወደ 40,000 የሚሆኑ ፍልስጤማውያን፣ ሁለት ሶስተኛው ህጻናትና ሴቶች ናቸው እንደሆኑ መረጃዎች ያሳያሉ፣ ተገድለዋል። የ UN እና የተለያዩ በአውሮፓ እና አሜሪካ የሚገኙ የሰብአዊ እና የእርዳታ ድርጅቶች የሚያወጧቸው መረጃዎች እንደሚያሳዩት በጋዛ ሰርጥ የሚታየው የሰብአዊ ጥሰትና ጉዳት እስካሁን በሰው ሕይወት ላይ ታይቶ የማይታወቅ ዘግናኝ የሆነ ሁኔታ እንዳለና ድርቁም የሕክምና እጦቱም በጣም የከፋ መሆኑን ይገልጻሉ። በጋዛ ሰርጥ የነበሩ ከ2.5 ሚሊዮን ገደማ ለሚሆኑ ዜጎች አገልግሎት የሚሰጡ 36 ሆስፒታሎች ነበሩ። ከነዚህ ውስጥ አሁን 14ቱ ብቻ ናቸው በከፊል አገልግሎት የሚሰጡት። እነሱም በከፊል ነው አገልግሎት የሚሰጡት። ብዙዎቹ እስራኤል በምታካሄዳቸው ጥቃቶች ጉዳት የደረሰባቸው እና ለስራው የሚያስፈልጋቸው አስፈላጊ ግብዓቶች የማይቀርቡላቸው ናቸው። ይሄ ሁኔታ እንዲቀየር የ UN እና መሰል ተቋማት ጥረት እያደረጉበት ባለበት ጊዜ ነው እንግዲህ አሁን እስራኤል በቅርቡ የፈጸመቻቸው ሶስት የሄዝቦላ፣ የሐማስ አመራሮች ላይ የፈጸመቻቸው ግድያዎች አካባቢውን ወደ ቀጠናዊ ጦርነት ሊያስገባው እንደሚችል በጣም እየተሰጋ ነው። አሁን ሊካሄድባት የሚችለው ጥቃት እስራኤል ከሂዝቦላም ከሐማስም ከኢራንም ሊሆን እንደሚችል እና ከዚህም ውጪ ባሉ በኢራን በሚደገፉ የቀጠናው ታጣቂዎች ጥቃት ሊፈጸምባት እንደሚችል እና ባለፈው ተደርጎባት ከነበረው ጥቃት የከፋ እንደሚሆን ይጠበቃል እና ትንሽ አስቸጋሪ ሁኔታ እንደሚሆን ነው መረጃዎች የሚያሳዩት። ዓለም አቀፍ ኢኮኖሚው የተረጋጋ አይደለም። በአውሮፓም በአሜሪካም እናም በሌላ በተቀረው የዓለም ክፍል ያለው የኑሮ ውድነት inflation በተባባሰበት ይሄ ጦርነት ከተጀመረ የነዳጅ ውድነት ሊፈጥር እንደሚችል እና ይሄ የሸቀጦች ላይ የሚኖረውን የዋጋ ንረት፣ የኢኮኖሚ አለመረጋጋት በማባባስ እንደ ዩክሬኑ ጦርነት የከፋ ዓለም አቀፋዊ ኢኮኖሚያዊ ሁኔታ እንደሚፈጥር ይሰጋል። ሁለተኛው የምናየው ጉዳይ የካማላ ሃሪስን የእጩ ምክትል ፕሬዚደንት ምርጫና የአሜሪካ ምርጫ እየሄደበት ያለውን ጡዘት ነው። የአሜሪካ ምርጫ እንደሚታወቀው በጣም አጓጊ ነው። ልክ እንደ ሆሊውድ ፊልሞች ወይም እንደ ኔትፍሊክስ ተከታታይ movie ዎች በጣም እያጓጓ nearly ለ2 ዓመት ገደማ የሚካሄድ የምርጫ ሂደት ነው። 10፣ 12፣ እንደየሁኔታው ስምንት ተወዳዳሪዎች ወደ ዴሞክራቲክ ሪፐብሊካን ፓርቲው በእጩነት ቀርበው ከ2 ዓመት በፊት እነሱ ተወዳድረው ሲጨርሱ ደግሞ የመጨረሻውን አንድ ዓመት በዲሞክራቲክ እና ሪፐብሊካን ፓርቲ በኩል የተመረጡት ሰዎች ፉክክራቸውን እያደረጉ በመጨረሻዎቹ 5-6 ወራት እየተከራከሩ የሚሄዱበት በጣም አጓጊ የምርጫ ስርዓት ነው። እጅግ ረጅም ነው። በጣም ከፍተኛ በቢሊዮን የሚቆጠር ሀብት የሚፈስበት ነው። እንደ አውሮፓውያኑ በ2 ወር፣ በአንድ ወር፣ በ3 ወር ወይም በቅርቡ በፈረንሳይ እንደተካሄደው አይነት በሳምንታት የሚካሄዱ ምርጫዎች አይደሉም እና የክርክሩና እሰጥ አገባውም እጅግ አንዳንዴ ሞራል የሚነካ በጣም የወረደ የሚሆንበት ጊዜ አለ። ለምሳሌ አሁን በቅርቡ ዶናልድ ትራምፕም ምክትላቸው ጄዲ ቫንስም የሚሰጧቸው አስተያየቶች እጅግ ለፖለቲካዊ discourse ኡ የማይመጥኑ አይነት ናቸው። ለምሳሌ የሪፐብሊካን ፓርቲ የተለያዩ የፖለቲካ ተመራጮች እና ደጋፊዎች ካማላ ሃሪስን በ EDI ነው እዚህ የደረሰችው፣ EDI equality, diversity and inclusion በሚል ለአናሳ ዜጎች እና ተገልለዋል ተብሎ ለሚታሰቡ የማህበረሰብ ክፍሎች በሚቀርብ assertive ድጋፍ እንጂ በብቃቷ አይደለም የደረሰችው በሚል ያብጠለጥሏቸዋል። በዘራቸውም ያብጠለጥሏቸዋል። ሴት በመሆናቸውም ያብጠለጥሏቸዋል። ለምሳሌ ከቀናት በፊት ትራምፕ የሰጡት አስተያየት በቃለ መጠይቅ ላይ በጣም አነጋጋሪ ነው የነበረው። በፍጹም በዓለም መድረክ ላይ እቺ እጩ ለአሜሪካ የሚመጥን ስራ ልትሰራ አትችልም። ማንኛውም የዓለም መሪ ይንቃታል። ይሄ ደግሞ ለምን እንደሚሆን ማንኛችሁም የምታውቁት ነው በሚል ሴትነታቸውን በሚያመላክት መልኩ፣ በግልጽ ባይሉትም ሴትነታቸውን በሚያመላክት መልኩ ያቀረቡት አስተያየት መነጋገሪያ የነበረ መሆኑ ይታወቃል። ከዛ በተጨማሪም አንዴ ህንዳዊ ነኝ ትላለች፣ አንዴ ጥቁር ነኝ ትላለች እና ማን እንደሆነች ራሱ መረዳት አንችልም በሚል ያብጠለጠሉበትም፣ የእሳቸው ምክትል ከዚህ በፊት በሰጧቸው አስተያየቶች ደግሞ childless cat ladies አገራችንን እንዲመሩ እድል የሰጠንበት እና የዲሞክራቲክ ፓርቲው እንዲህ አይነት ሰዎችን እያመጣ የአሜሪካን values፣ የ family values የሚጎዱ ስራዎች እየሰራ ነው በሚል ያብጠለጠሉባቸው፣ ከዚህ በፊት በተለያዩ interview ዎች ላይ የተናገሯቸው ንግግሮች እየወጡ የትራምፕ የምርጫ ቅስቀሳ ግለት የጎዱት ነው የሚመስለው። ይሄንን የምርጫ ግለት መቀዛቀዝ ለመቆጣጠር ትራምፕ ያደረጓቸው የተለያዩ ጥረቶች እስካሁን የሰመሩላቸው አይመስልም። ካማላ ሃሪስንም ጆ ባይደንን ባጠቁበትና ባብጠለጠሉበት መንገድ ተቀባይነት የሚያገኝ አንዳች መላም የዘየዱ አይመስልም እስካሁን ባለው ሂደት። የሆነ ሆኖ ካማላ ሃሪስ የዛሬ በወጣ መረጃ መሰረት የዲሞክራቲክ ፓርቲውን ወክለው ለመወዳደር የሚያስችላቸውን በቂ ድምፅ እንዳገኙ፣ ትላንትና የጀመረ የድምፅ አሰጣጥ ሂደት አለ በዲሞክራቲክ ፓርቲው በኩል እና ይሄ የድምፅ መስጠት ስነስርዓት ሰኞ ዕለት እንደሚጠናቀቅ ይታወቃል። ከመጠናቀቁ በፊት ግን ይሄንን በዚህ ድምፅ ከሚሰጡ ሰዎች መካከል የአብዛኛውን ድምፅ ስላገኙ የምክትላቸውን ምርጫ ማካሄድ እንደሚችሉ የዲሞክራቲክ ፓርቲው national election የሚያስተባብረው አካል አሳውቋል። በዚሁ መሰረት በቅዳሜና እሁድ የሚኖራቸው ጊዜ ካማላ ሃሪስ አብሯቸውም ሊወዳደር የሚችለውን እጩ ምክትል ፕሬዚዳንት የሚመርጡበት እንደሆነ መረጃዎች ያሳያሉ። እነዚህን ተፎካካሪ እጩ የምክትል ፕሬዚደንትነት ምርጫን የሚመሩላቸው የቀድሞው Attorney General ኤሪክ ሆልደር እና የቀድሞው የዋይት ሀውስ አማካሪ ዳና ሬመስ ናቸው። Attorney General ኤሪክ ሆልደር በባራክ ኦባማ በ Attorney General ነት የተሾሙ እና Attorney General ሆነው ያገለገሉ ናቸው። እነዚህ ሁለት ሰዎች የሚመሯቸው በርካታ ጠበቃዎች፣ በሺዎች የሚቆጠሩ መረጃዎችን በማየት በተለይ አምስት short list የተደረጉ እጩዎችን በርካታ interview ዎች በማካሄድ፣ ምክክሮችን በማድረግ፣ የግለሰቦችን የኋላ ታሪክ በማየት ምን አይነት አከራካሪ ነገር ስህተቶች የሰሩበት እና ምርጫውን derail ሊያደርግ የሚችል፣ አሁን ካለበት ግለት ሊያስወጣው የሚችል፣ ልክ ጄዲ ቫንስ ላይ አሁን የትራምፕ ምክትል ሆነው የተመረጡት እጩ ላይ ያለውን አይነት የሚያስወቅሱ ነገሮች እንዳይመጡ በከፍተኛ ደረጃ ጥናት እያደረጉ ነው። የሆነ ሆኖ ግን ያላቸው ጊዜ በጣም አጭር ነው። በ3 ወር ጊዜ ውስጥ፣ በ3 ወር በ90 ቀናት ውስጥ ነው አሁን ምርጫው የሚደረገው እና ምክትል እጩ ፕሬዚደንቱ ደግሞ እስከ July 7፣ ከ4 ቀን በኋላ መታወቅ አለባቸው። ምክንያቱም የዲሞክራቲክ ፓርቲው National Congress የሚካሄደው August 20 አካባቢ ነው። ለዛ ዝግጅት ማድረግ ስላለባቸው እና አብረው መቀስቀስ ስላለባቸው በፍጥነት ይሄንን የእጩ ምክትላቸውን መርጠው ወደ ውድድሩ መግባት ስላለባቸው ረጅም ጊዜ የላቸውም። ስለዚህ እጩ ምክትል ፕሬዚደንቶቹ የኋላ ታሪካቸው ላይ አከራካሪ ሊሆን የሚችል፣ ሊወጡ የሚችሉ፣ የምርጫውን ሂደት ሊጎዱ የሚችሉ ነገሮች እንዳይኖሩ የተሟላ ጥናት ለማድረግ በቂ ጊዜ ያላቸው አይመስልም። ግለሰቦቹም ጋር ረጅም ቃለመጠይቅ የተደረገ ቢሆንም አሁን በዚህ አጭር ጊዜ ወደኋላ ሄደው ሁሉን ነገር አስታውሰው መረጃዎቹን የማቅረብ እድላቸው ጠባብ እንደሆነ ስለሚገመት የተወሰነ ጫና ካማላ ሃሪስ ላይ እንዳሳረፈባቸው ነው መረጃዎች የሚያሳዩት። የሆነ ሆኖ የፊታችን ማክሰኞ እጩ ምክትል ፕሬዚደንቱን መርጠው አብረው ቅስቀሳ ማድረግ ስላለባቸው እና ለዚሁ ስራ አብረው ፊላደልፊያ ላይ በሚያደርጉት የምርጫ ቅስቀሳ እንደሚያሳውቁ ይጠበቃል። ይሄን በተመለከተ ካማላ ሃሪስ ከፕሬዚደንት ጆ ባይደን እና ከቀድሞው የአሜሪካ ፕሬዚደንት ባራክ ኦባማ ጋር ምክክር ማድረጋቸው ነው መረጃዎች የሚያሳዩት። ባራክ ኦባማ የካማላ ሃሪስን ከሴናተር ምርጫ፣ ከዛ በፊትም ባሉ የ attorney general ምርጫዎች ላይ ከፍተኛ ድጋፍ እንዳደረጉላቸው የሚታወቅ ነው። ጆ ባይደንም በምክትል ፕሬዚዳንትነት እንዲመርጧቸው ከፍተኛ ጫና እንዳሳደሩና ይሄንኑ በማሳመን ረገድ ትልቅ ሚና እንደነበራቸው ይታወቃል። አሁንም በዚህ ምርጫ ላይ ባለቤቴ እና እኔ ማንኛውንም አይነት ድጋፍ በማድረግ የ presidential ምርጫው እንድታሸንፊ እናግዝሻለን በማለት መልእክታቸውን ባለፈው በስልክ የነበራቸውን ልውውጥ መልቀቃቸው የሚታወስ ነው። ስለዚህ ካማላ ሃሪስ እንግዲህ ዛሬና ነገ interview ዎቹን በማየት ከ attorney general ኤሪክ ሆልደር እና ዳና ሬመስን በመሳሰሉ ሌሎች የምርጫ ስራቸውን በሚመሩላቸው አማካሪዎቻቸው አማካኝነት የሚቀርቡላቸውን counsel ኦች፣ ምክሮች ሰምተው የምክትሎቻቸውን እንደሚመርጡ ይታወቃል። እነማን ናቸው በዚህ የምክትልነት ምክትል እጩ ፕሬዝደንትነት short list ተደርገው ለዚሁ የታጩት የሚለውን ለማስረዳት ያክል ጆሽ ሻፒሮ የፔንሲልቬኒያ governor ናቸው። ጆሽ ሻፒሮ በጣም charismatic ወጣት governor ናቸው። በ2022 ነው ምርጫ አሸንፈው በፔንሲልቫኒያ governor መሆን የቻሉት። በዚህ አጭር ጊዜ በጣም popular ሆነዋል። Jewish ናቸው ሻፒሮ እና በሚሰጧቸው የምርጫ ቅስቀሳዎች፣ የቴሌቪዥን interview ዎች የሰላ ትችት የሚያቀርቡና ተወዳጅነት ያላቸው ሰው እንደሆኑ ይታወቃል። ፔንሲልቫኒያ ደግሞ swing state በመባል የሚታወቁት የምርጫ ውድድሩ በጣም ፉክክር የሚበዛበት፣ በእርግጠኝነት ዲሞክራቶቹም ሪፐብሊካኖቹም እንደሚያሸንፉ እርግጠኛ የማይሆኑበት የምርጫ ክልል ስለሆነ የኒህ ሰው በምክትልነት መመረጥ ፔንሲልቫኒያን ማሸነፍ የዋይት ሀውስን በር ቁልፍ ለመረከብ ዋነኛው የምርጫ ቀጠና ነው ተብሎ ስለሚታሰብ እኒህ ሰው ሊመረጡ ይችላሉ የሚል ቅድመ ግምት አለ። የሆነ ሆኖ የምክትል እጩ ፕሬዚደንት ምርጫ እጩ ፕሬዚደንቶቹ የሚወስኑት personal choice ተደርጎ ስለሚወሰድ ማን እንደሚያሸንፍ እርግጠኛ መሆን አይቻልም። ሻፒሮ የሚነሳባቸው ወቀሳ በእስራኤል ሐማስ ቀውስ ወቅት የ Jewish እንደመሆናቸው የእስራኤልን መንግስት ደግፈው ነው የቆሙት እና ይሄ ተማሪዎች በአሜሪካ ዩኒቨርሲቲዎች ያካሂዱ ከነበረው ሰልፍ ጋር ተያይዞ ወጣት መራጮችን ድምፅ እንዳያሳጣቸው ስጋት አለ። ከዚህ ውጭ ለግል የትምህርት ቤቶች ለማድረግ ከሪፐብሊካን ፓርቲ ሰዎች ጋር 100 ሚሊዮን ዶላር በድጋፍ መልክ እናቀርባለን ብለው የያዙትም አቋም ያስወቅሳቸው እንደነበረ የሚነሳ ነው። ሁለተኛው ሰው ማርክ ኬሊ ናቸው። ማርክ ኬሊ የአሪዞና ሴናተር ናቸው። በቅርብ ነው የሴኔት አባል ሆነው የገቡት። ማርክ ኬሊ በጣም የሚያጓጓ profile ነው ያላቸው። የአሜሪካ ተዋጊ ጀቶች አብራሪም ነበሩ። የናሳ astronaut ም በመሆን በ space ላይ ለ50 ቀን የቆዩ ትልቅ ስም ያላቸው፣ በሪፐብሊካኑም በዲሞክራቲክ ፓርቲ ሰዎችም በኩል ተቀባይነት ያላቸው የ60 ዓመት ጎልማሳ ናቸው። ማርክ ኬሊ የጋቢ ጊፈርድስ በ2011 በጥይት ተመተው የነበሩት የአሜሪካ የ House of Representatives አባል የነበሩት ሴት ባለቤት እንደሆኑ ይታወቃል። እኒህ ሰውም popular ናቸው። አሪዞናም እጅግ ፉክክር የሚበዛበት swing state ከሚባሉት የሚጠቀስ ክልል ነው እና እኒህም ሰው ተመራጭ ሊሆኑ የሚችሉበት እድል ሰፊ ነው የሚል ቅድመ ግምት አለ። ይሆናል አይሆንም፣ አብረን እንግዲህ በሳምንቱ መጨረሻ ወይም ማክሰኞ ዕለት የምናውቀው ነው የሚሆነው። ሶስተኛው አንዲ በሺር ናቸው። አንዲ በሺር የኬንታኪ governor ናቸው። አንዲ በሺር ከካማላ ሃሪስ ጋር የቅርብ ወዳጅነት ያላቸው ናቸው እና most likely ሊመረጡ ይችላሉ። ምክንያቱም ምክትል ፕሬዚደንቶች ለፕሬዝደንቱ ምቹ የሆነ ሁኔታ የሚፈጥሩ፣ በማንኛውም ሁኔታ ውስጥ ታማኝ ሆነው የሚቆዩ፣ አስቸጋሪ ሁኔታዎች ቢገጥሟቸውም ለፕሬዝደንቱ የሚመች ሁኔታ መፍጠር ያለባቸው ሰዎች ተደርገው ስለሚታሰቡ የግድ የሆነ አካባቢን ምርጫ ለማሸነፍ ተብሎ ላይመረጡ ይችላሉ የሚል ግምት ስላለ እነዚህ 46 ዓመት ጎልማሳ የኬንታኪ governor ተመራጭ ሊሆኑ የሚችሉበት እድል አለ ይባላል። እኒህ ሰው ልክ እንደ ሻፒሮ ሁሉ እጅግ የሰላ ትችት ማቅረብ የሚችሉ፣ ጥሩ ክርክሮች በቴሌቪዥን እና በምርጫ ቅስቀሳ ወቅት ማድረግ የሚችሉ ሰው ናቸው። ስለዚህ ሚስተር ባሽርም ለዚህ short list ከተደረጉት hopefuls በእንግሊዝኛው የሚሏቸው ተስፈኞች መካከል ናቸው ማለት ነው። ባሺር የትራምፕን ምክትል ፕሬዚደንት በሆነ የመረጧቸውን ጄዲ ቫንስን በማብጠልጠልም ይታወቃሉ። ኬንታኪ ተወልዶ እንዳደገ ሰው፣ ኬንታኪን በውል እንደሚያውቅ ሰው አድርጎ የጻፈው መጽሐፍ ትክክል አይደለም። ኬንታኪን በውል አያውቀውም። አንዳንዴ ለእረፍት መጥቶ ከመሄዱ በስተቀር ስለ አካባቢው የሚያውቀው ነገር የለም። ይህንን የኬንታኪ ሕዝብ እንደ ሰነፍም አድርጎ በመጽሐፉ ማቅረቡ ትክክልና ተገቢ አይደለም። እኛ ኬንታኪ የ coal miners ሀገር ነው እና ለአሜሪካ እድገትም ትልቅ አስተዋጽኦ ያበረከተ ነው። እኛን ሊወክልም አይችልም፣ ለምርጫው የሚመጥንም ስብዕና የለውም በሚል በተለያዩ interview ዎች እንደሚያብጠለጥሏቸው ይታወቃል። እንደ እጥረት የሚነሳባቸው በሺር ከ transgender የ surgery እና የሕክምና ጋር በተያያዘ ለህፃናትን የሚመለከት አይነት surgery፣ የቀዶ ሕክምና እና መድኃኒት የሚመለከት ነገር መደረግ እንዳይችል የኬንታኪ ተወካዮች ያወጡትን ሕግ veto power ኣቸውን ተጠቅመው መሻራቸው ይታወሳል። ይህንን ተከትሎ ምክር ቤቱ የእሳቸውን ውሳኔ ሽሮ እንደገና ይህንን ሕግ እንዳጸደቀ ይታወቃል እና በዚህ ምክንያት የሪፐብሊካን ፓርቲው ደጋፊዎች ላይ ቅያሜ እንደነበረ የሚታወስ ነው። በዚህ የተነሳ maybe በርከት ያለ የሪፐብሊካን ፓርቲውን ደጋፊዎች የማማለል እድላቸው ጠባብ ነው የሚል ወቀሳ ይቀርብባቸዋል። ሌላኛው አራተኛው ቲም ዋልትዝ ናቸው። የሚኒሶታ governor ናቸው። ቲም ዋልትዝ 60 ዓመታቸው ነው። በጣም popular ናቸው በሚኒሶታ እና ሚኒሶታ አንድ ከ swing state ኦች ውስጥ የሚጠቀስ አካባቢ ነው እና ለካማላ ሃሪስ ብቁ እጩ ፕሬዝደንት ሆነው መቅረብ የሚችሉ፣ በአካባቢው ተሰሚነት ያላቸው፣ ቀድሞ በመምህርነት አካባቢውን ያገለገሉ እና የተረጋጉ ሰው እንደሆኑ ነው የሚጠቀሰው። ቲም እንግዲህ ለ20 ዓመታት ያክል በ National Guard ውስጥም በማስተማር ያገለገሉ ናቸው። እንደ assistant football coach ም ሆነው ሰርተዋል። እኒህ ግለሰብ ላይ የሚነሳባቸው ወቀሳ በኮቪድ-19 ወቅት እና በ2020 protest ላይ የሚነሱባቸው አንዳንድ ወቀሳዎች አሉ። እንደ ፈሪም ተደርገው ይቆጠራሉ እና የሪፐብሊካን ፓርቲ መራጮች ያን ያክል እምነት የሚጥሉባቸው ሰው ናቸው ወይ የሚል ጥርጣሬ ይነሳል። የሆነ ሆኖ ለእጩ ምክትልነት ከቀረቡት አምስት ተወዳዳሪዎች ውስጥ ጥሩ ግምት ከተሰጣቸው ሰዎች መካከል ናቸው። አምስተኛው እና የመጨረሻው ፒት በቲጂግ ናቸው። ፒት በቲጂግ አሁን ባለው የጆ ባይደን አመራር መንግስት ውስጥ የትራንስፖርት Secretary ሆነው እያገለገሉ ያሉ ናቸው። ፒት ቡቲጂግ በጣም የሚታወቁበት ጉዳይ ከ transport secretary ነታቸው በተጨማሪ የዋይት ሀውስ ቃል አቀባይ ተደርገውም ነው የሚታዩት። በጣም ጎበዝ interview አድራጊ ናቸው። በጣም ጎበዝ ናቸው። በተለይ ፎክስ ቴሌቪዥን ላይ ቀርበው በሚያደርጓቸው ክርክሮች ይታወቃሉ። እንግዲህ አሜሪካ እንደሚታወቀው ሚዲያዎቹ በውል እና በግልጽ በሚታወቅ መልኩ የሪፐብሊካን እና የዲሞክራቲክ ፓርቲ ደጋፊ ሆነው የሚመጡ ናቸው። እና ቡቲጂግ ፎክስ ላይ ቀርበው በጣም ጠንካራ ክርክሮች ለሰው ቀላል በሆኑ አቀራረቦች በማቅረብ ድጋፍ የማሰባሰብ አቅም ያላቸው እንደሆኑ ይታወቃል። እና በተለያዩ የቴሌቪዥን ፕሮግራሞች አሁን ካማላ ሃሪስ ወደ ምርጫውም ከገቡ በኋላ ካማላ ሃሪስ ለዚህ ስራ እንዴት እንደሚመጥኑ ለማሳየት የማይገኙበት interview የለም ማለት ይቻላል። እና እኒህ ግለሰብ በእርግጥ ከካማላ ሃሪስ ጋር የ smooth የሆነ የቀረበ ግንኙነት አላቸው ባይባልም ለዚህ ስራ ግን የሚመጥን profile እንዳላቸው ይታወቃል። ቡቲጂግ gay እንደሆኑም የሚታወቅ ነው። 42 ዓመታቸው ነው። በአሜሪካ የመከላከያ ሰራዊትም ውስጥ ያገለገሉ ናቸው። እና ጄዲ ቫንስ ካብጠለጠሏቸው ሰዎችም መካከል ልጅ የሌላቸው፣ ለአሜሪካ የሞራል ሕግና values የማይገዙ ብለው ካብጠለጠሏቸው እና በስም ከጠቀሷቸው መካከል አንዱ ናቸው። እንግዲህ እኒህ ግለሰብም ለካማላ ሃሪስ ምክትል ሆነው ሊያገለግሉ ይችላሉ ተብለው ግምት ከተሰጣቸው እና ለዚሁ ስራ short list ከተደረጉ ሰዎች መካከል ናቸው። ካማላ ሃሪስ ከአምስቱ ማንን ይመርጣሉ የሚለውን የምናየው ነው የሚሆነው። ከፍተኛ ግምት የተሰጣቸው መጀመሪያ ላይ የጠቀስናቸው ሻፒሮ ናቸው። የፔንሲልቫኒያው governor ሻፒሮ እድሉን ካገኙት የመጀመሪያው Jewish ምክትል ፕሬዚደንትም ነው የሚሆኑት። አንዳንዶቹ ደግሞ ምናልባትም የሌሎች ሰዎች ሊመረጡ የሚችሉበት እድል አለ። በዚህ ልክ እርግጠኛ መሆን የለብንም። የምክትል ፕሬዚደንት ምርጫ usually it's a personal decision rather than strengthening the election ticket, the democratic election ticket በሚል የሚያቀርቡት መከራከሪያ አለ። ከቀናት በኋላ ውጤቱን ስናይ የምናውቀው ነው የሚሆነው። የመጨረሻው ዘገባችን በኦሎምፒክ የተነሳውን የጾታ ፖለቲካ የሚመለከት ነው። የሃንጋሪያዋ ቦክሰር አና ሉካ ሃሞሪ በተጨማሪ እንግዲህ ኤማን ከሊፍ፣ አልጄሪያዋ ቦክሰኛ ኢማን ከሊፍ ላይ ወቀሳ አቅርባለች። በዚህ ውድድር ላይ ልትሳተፍ አይገባም ነበር፣ ሴት መሆኗ ላይ የሚነሱ በተደጋጋሚ በሚዲያም በ social media ም የሚነሱ ወቀሳዎች እስካሉ ድረስ የዚህ ውድድር አካል ልትሆን አይገባም ነበር በሚል ወቅሳለች። እንግዲህ ይህንን ያቀረበችው በ quarter final ላይ፣ በሩብ ፍጻሜ ውድድር ላይ በ66 ኪሎ የቦክስ ውድድር ላይ ከኢማን ካሊፍ ጋር ከሚያደርጉት ፉክክርና ግጥሚያ በፊት ነው። ይሄ የጣሊያናዊዋ ትላንት ከትላንት ወዲያ ያቀረበችው ወቀሳ ይታወቃል። ግን ሐሞሪ ከዛ በኋላ ይቅርታ ጠይቃለች። ተወዳዳሪ ተብላ እስከመጣች ድረስ ልኮንናት አይገባም ነበረ፣ የሰጠሁት አስተያየት ትክክል አይደለም በሚል ራሷን ለማረም ሞክራለች። የሆነ ሆኖ ሃንጋሪያዋ ቦክሰኛ ግን እንደ mind game ም አይታው ሊሆን ይችላል ተመሳሳዩን ወቀሳ አቅርባለች። የሃንጋሪያ የኦሎምፒክ ኮሚቴ አመራሮችም የ boxing association ኑም ተቃውሟቸውን አቅርበዋል። ከይረዲን ባባሪ የአልጄሪያው የኦሎምፒክ delegation ጠንካራ የቅሬታ ለ International ኦሎምፒክ ኮሚቴው ማቅረባቸው እና ከሊፍ ላይ እየተካሄደ ያለው ዘመቻ እጅግ አስነዋሪ ነው በሚል አጣጥለውታል። የሌላኛዋ እንደዚህ የጾታ ጥያቄ የሚነሳባት ተወዳዳሪ፣ ሁለት ናቸው በነገራችን ላይ በዚህ ዓለም አቀፍ የኦሎምፒክ ግጥሚያ ላይ ባለፈው ዓለም አቀፍ የቦክሲንግ ፌዴሬሽኑ ከልክሏቸው የጾታ ፈተናውን ማለፍ አልቻሉም። ግልጽ የሆነ መስፈርቱ ምንድን ነው የሚለውን ባያሳውቅም የጾታ test ኣችንን ስላላለፉ አግደናቸዋል ብሏቸው የነበሩ ሁለት ተወዳዳሪዎችን ወደዚህ ወደ ኦሎምፒክ ውድድሩ ማስገባቱ ይታወቃል። ሌላኛዋ ታይዋናዊቷ ሊን ዩቲንግ ናት። እንግዲህ እነዚህ ኢማን ከሊፍ እና ሊን ዩቲንግ ሴቶች አይደሉም የሚል ወቀሳ ቀርቦባቸዋል። በውድድራቸውም ላይ ሲታይ ተወዳዳሪዎቻቸውን፣ ሁለት ተወዳዳሪዎቻቸውን በቀላሉ ነው ረተው እዚህ የደረሱት እና በዛ ምክንያት ቅሬታ እየቀረበባቸው ነው ያለው። እንደሚታወቀው ይሄ የጾታ ጉዳይ ቅድም የአሜሪካው ምርጫ ላይም የ transgender issue አንስተን ነበር እና በተለይ አሜሪካ ምርጫ ላይ ጎልቶ ይወጣል። አውሮፓ ሀገሮችም ላይ ባሉ ምርጫዎች ላይ አሁን አሁን ከፍተኛ issue ነው። ምንድነው የጾታ ፖለቲካ ሆኗል። ሴት ነህ ወንድ ነህ የሚለው፣ የትኛውንም ጾታ ልሆን እችላለሁ የሚል ክርክር አለ። No፣ biologically ያለው ጾታ ወይ ሴት ወይ ወንድ ነው። ስለዚህ ከሁለት አንዱ ነው መመረጥ ያለበት። ከዚህ ውጭ በተለያየ ምክንያት ያሉ ሰዎች በእኩልነት መታየት አለባቸው የሚለው ክርክር ትክክል ሆኖ ያ ነገር ሲያጋጥም በተገቢው መንገድ ሰዎች treat መደረግ ይኖርባቸው ይሆናል እንጂ ሴትና ወንድ ከሚለው ጾታ ውጭ ሌላ ጾታ አለ ብሎ በተፈጥሮ የሌለን ነገር እንዳለ ማስመሰል ተገቢ አይደለም በሚል ክርክር የሚያቀርቡ በቀኝ አክራሪነት የሚወቀሱ ሰዎች አሉ። ሌላኛው group በሊበራልነት የሚታየው group ደግሞ ሰው ነኝ እስካለ ድረስ biologically እውነታው ምንም ይሁን ምን ነኝ ያለውን ነገር ተቀብለን ልናስተናግደው ይገባል የሚል አቋም አለ። አንድ ሰው ብድግ ብሎ ነጭ ሆኖ ሳለ ጥቁር ነኝ ቢል፣ ወንድ ሆኖ ሳለ ሴት ነኝ ቢል ተቀብለን እናስተናግደዋለን ወይ? በተለይ ወደ ሴቶች ውድድር ሲመጣ በሴቶችና በወንዶች መካከል ተፈጥሯዊ የሆነ የአካል ጥንካሬ እና የመጠን ራሱ የቁመት ርዝማኔ፣ የአጥንት ስፋት፣ የጡንቻ ጥንካሬ ሁሉ ልዩነት ስላለ በዛ ምክንያት አይደለም ወይ ሴቶችና ወንዶች ኳስ፣ የሴቶችና የወንዶች የ basketball፣ የሴቶችና የወንዶች የስፖርት ውድድር የተለየው? አሁን ሴት ነኝ ስላሉ ወንዶችን ወደዛ የምናስገባ ከሆነ አይጎዱም ወይ? በትክክል ሴቶቹ ተመጣጣኝ የጉልበት እና ኃይል በሌለበት በሁለት ሰዎች መካከል የሚደረግ ውድድር ፍትሐዊ አይደለም፣ የ sense of fairness ንም ይጥሳል በሚል የሚቀርበው ወቀሳ አለ። ቀላል ነገር አይደለም እንደምናስበው፣ ወሰብሰብ ያለ ፖለቲካም አብሮት የሚመጣ ጉዳይ ነው። ክርክሩ ከዚህ በኋላም በሚኖሩ ውድድሮች ላይ የሚቀጥል ነው ይመስለኝ። አሁን ይሄንን የሩብ ፍጻሜም ካሸነፉ በኋላ ሌላ ወቀሳ እንደሚቀርብባቸው ይገመታል። ይሄንን ተከትሎ International ኦሎምፒክ ኮሚቴው የተመሳሳዩን ከዚህ በፊት የተወሰደውን የ International Boxing Association የወሰደውን አይነት ውሳኔ ይወስዳል ወይስ አሁን በያዘው አቋም ይቀጥላል የሚለው ግን በጣም አጓጊ ነው። ምክንያቱም በራሽያ የሚመራው ዓለም አቀፉ የ boxing association እነዚህን ሁለት ተወዳዳሪዎች የጾታ መስፈርቱን አያሟሉም በሚል አግዷቸው ነበረ። ይሄ እገዳ ግልጽም አይደለም፣ ተገቢም አይደለም፣ ፍትሐዊም አይደለም በሚል ነው IOC የ International ኦሎምፒክ ኮሚቴ ውድቅ ያደረገውና ወደ ውድድሩ የጋበዛቸው። የሆነ ሆኖ ግን አሁን በውድድሩ ውስጥ በተጨባጭ አከራካሪ ሆኗል። ስለዚህ ይህን ጉዳይ ከውድድሩ በኋላ ወይም ከመጠናቀቁ በፊት ምን አይነት አቋም ይይዙበታል? ከመጠናቀቁ በፊት የተለየ አቋም ይዛሉ ተብሎ አይጠበቅም። ግን ወደፊት የሚኖሩ ውድድሮች ላይ የጾታን ጉዳይ እንዴት ነው ማየት ያለብን የሚለው ጉዳይ የደቡብ አፍሪካዋን ሰመንያን የምናስታውሰው ነው። የእሷ case still አልተፈታም። እዚህ እንደዚህ አይነት ጉዳዮች ሲኖሩ እንዴት ነው የሚያዘው የሚለው ጉዳይ አከራካሪ ሆኖ እንደሚቀጥል ይጠበቃል። ለዛሬ የያዝናቸው መረጃዎች እነዚሁ ናቸው። እዚሁ ላይ እናብቃ። አመሰግናለሁ። መልካም ጊዜ። ቻው።